ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ስደተኞች በማህበራዊ ሕይወት ማካተትና መርዳት እንደሚያስፈልግ አሳሰቡ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ እሁድ መስከረም 15 2015 ዓ.ም በደቡብ ጣሊያን ከተማ ማዴራ ተገኝተው የመስዋዕተ ቅዳሴ ጸሎት ስነ ስርዓት መርተዋል። ቅዱስነታቸው በመስዋዕተ ቅዳሴ ጸሎት ማጠቃለያ ላይ ባሰሙት ንግግር ቤተ ክርስቲያን ዓለም አቀፍ የስደተኞችንና ጥገኝነት ጠያቂ ቀን የምታከብርበት ዕለት መሆኑን አስታውሰው ስደተኞችና ጥገኝነት ጠያቂዎች በክብር ተቀብሎ ማስተናገድና መርዳት እንደሚያስፈልግ አሳስበዋል። ቅዱስነታቸው በማከልም ስደተኞችና ጥገኝነት ጠያቂዎች ለማህበረሰብ እድገት የሚያበረክቱት አስተዋጽኦ መኖሩን ገልጸው የእግዚአብሔር መንግስት እውን ሊሆን የሚችለው በእነርሱ እገዛ ጭምር መሆኑን አስረድተዋል። የወደፊት ሕይወትን ከስደተኞችና ጥገኝነት ጠያቂዎች ጋር መገንባት የሚለውን የዘንድሮ ዓለም አቀፍ የስደተኞችና ጥገኝነት ጠያቂዎች ቀን መሪ ሀሳብ ያስታወሱት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ እያንዳንዱ ሰው የበኩሉን አስተዋጽኦ እንዲያበረክት ተመኝተው እንደ አውሮፓውያን አቆጣጠር በየዓመቱ በመስከረም ወር መጨረሻ እሁድ ቤተ ክርስቲያን ዓለም አቀፍ የስደተኞችንና ጥገኝነት ጠያቂዎችን ቀን የምታከብርበት መሆኑን አስታውሰዋል። እንደ እግዚአብሔር እቅድ የጀመርነውን የማህበራዊ ሕይወት ግንባታ ቁርኝነት ማደስ እንደሚገባ፣ በዚህ ሂደትም እያንዳንዱ ሰው የራሱን ቦታና ክብር በማግኘት ስደተኞች፣ ጥገኝነት ጠያቂዎች፣ ተፈናቃዮችና ህገወጥ የሰው ዝውውር በወንጀል ሰለባ የሆኑ ሰዎች ሰላምንና ክብርን አግኝተው የሚኖሩበትን ሁኔታ ማመቻቸት እንደሚያስፈልግ አደራ ብለዋል። ማንም ወደ ጎን ሳይባል የእግዚአብሔር መንግስት እውን እንዲሆን አሳስበው ወንድሞቻችንና እህቶቻችን የሆኑ ስደተኞችና ጥገኝነት ጠያቂዎች ማህበረሰቦቻችን በኢኮኖሚ፣ በባህልና በመንፈሳዊ ሕይወት እንዲያድጉ ለሚያደርጉት ከፍተኛ እገዛ ምስጋናቸውን አቅርበዋል። አክለውም ስደተኞችና ጥገኝነት ጠያቂዎች የተለያዩ ባህሎቻቸውንና ወጎቻቸውን ከሌሎች ጋር በመጋራትና ከሌሎች በመማር ለእግዚአብሔር ሕዝብ እድገት አስተዋጽኦ ማበርከታቸውን አስረድተዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በመጨረሻም የበለጠ ሁሉ አቀፍ ማህበራዊ ሕይወትንና ወንድማማችነትን ለመገንባት በጋራ መስራት እንደሚገባ አሳስበው ስደተኞችና ጥገኝነት ጠያቂዎች በክብር ተቀብሎ ማስተናገድ፣ በማህበራዊ ሕይወት ውስጥ እንዲካተቱ ማበረታታትና መደገፍ እንደሚገባ ጥያቄያቸውን በማቅረብ ንግግራቸውን ደምድመዋል። በቤተ ክርስቲያናችን በየዓመቱ የሚከበረው ዓለም አቀፍ የስደተኞችና ጥገኝነት ጠያቂዎች ቀንን የሚያስተባብረው በቅድስት መንበር የሰው ልጅ ሁለንተናዊ እድገት አገልግሎት ጳጳሳዊ ምክር ቤት ውስጥ የሚገኝ የስደተኞችና ጥገኝነት ጠያቂዎች መምሪያ መሆኑም ታወቃል።